እንደምን ቆያችሁ የእግዚአብሔር ቤተሰቦች፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል መዝሙረኛው ዳዊት ምዕራፍ 65 ቁጥር 11። እግዚአብሔር በቸርነቱ ከጊዜ ጊዜ ከእድሜ እድሜ እየሰጠ ያኖረናል። ግን እንዲሁ ዘመን የሚቀያየር ከሆነ ግን ትርጉም አልባ ነው እና ዘመን ሲቀየር በእኛ ህይወት ግን መቀየር ያለበት ነገር ያለ አይመስላችሁ? ብዙ መቀየር ያለበት ነገር አለ። እኔ በራሴ ብዙ መቀየር ያለብኝ ነገር እንዳለ ይሰማኛል። እንደዚህ ስላችሁ ቁሳዊ ነገር አይደለም። ብዙ ጊዜ ሰው አዲስ ዓመት ሲመጣ የሚቀይራቸው ነገሮች አሉት። ለምሳሌ ልብስ፣ እንደዚህ የቤት እቃዎች ምናምን፣ እነዚህ ነገሮች ጥሩ ናቸው። ግን የሚገርማችሁ ነገር ልባችን መቀየር ያለበት፣ ህይወታችን፣ አኗኗራችን መቀየር አለበት፣ አመለካከታችን መቀየር አለበት። እኛ ግን ባለንበት ሆኖ ነው ጊዜያቶች የሚሄዱት። አንድ አመት፣ 2 አመት፣ 3 አመት እያለ እንደ ቀልድ ጊዜያችን ይሄዳል። እና የእውነት መቀየር ያለባችሁ ነገር ያለ አይመስላችሁም? ራሳችሁን ጠይቁ እስኪ። ምድረ በዳውም ስብን ይጠግባል። ምድረ በዳ የሆነ ነገር አለ በህይወታችን ውስጥ መስተካከል ያለበት ነገር እና አላማ የሌለው ሰው አይኖርም መቼም። አላማም ይሁን ምኞት የተደነባበረበት ሰው ቢሆንም ግን አላማ ወይ ምኞት በውስጥ የሌለ ሰው ያለ አይመስለኝም። ግን እንዴት ነው ያንን ህይወት መኖር የምንችለው? አሁንም ነገ ሁለት ሶስት እያለ ጊዜው ይሄዳል። ስለዚህ ጊዜ በሄደ ቁጥር ደግሞ እንደገና ለነገ እንደገና ለቀጣይ አመት እያልን ባለንበት ሆነን ህይወታችንን እንገፋለን። ማስተካከል ያለብን ነገር አለ በእርግጠኝነት። እግዚአብሔር በቸርነቱ ነው የሚያኖረን። እኛ በህይወታችን አንዲት ቀን እንኳን በገንዘባችን ወይም ደግሞ ባለን በምንም አይነት ነገር ልንተካ፣ ልንቀይር፣ ልንገዛ አንችልም። እግዚአብሔር ወዶ ፈቅዶ ብቻ በሚሰጠን እድል ነው የምንኖረው እና እግዚአብሔር የሰጠን ጊዜ ግን ለክቶ ነው። ብዙ ጊዜ ግን ራሴንም ጨምሮ ብዙዎቻችን ጊዜያችን የምናባክንበት መንገድ እጅግ ያልገባንና ባልተገባ መንገድ ነው እና ይሄ ነገር እንዴት ነው ማስተካከል የምንችለው? ወይስ ደግሞ እግዚአብሔር እኛን ለምን ፈጥሮን ይሆን? አላማውስ በእኛ ላይ ምንድን ነው? እኛስ ማድረግ የምንፈልገው የምንወደው ነገር እኖርለታለሁ ወይም ደግሞ ብኖርለት ደስ ይለኛል ብለን የምናስበው ነገር ምንድን ነው? ስለዚህ ይሄን ብናደርግ፣ በዚህ ዓመት ይሄን ብናደርግ እንደምላችሁ ቀጣይ ሳምንት አይደለም ወይም ደግሞ ቀጣይ ወር አይደለም፣ ከአሁን ጀምራችሁ ህይወቱን ያንን የምትፈልጉትን ህይወት መኖር። ምን የሚባል አባባል አለ? ዛፍን ትንሽ እያለ ነው አይደለም ማቃናት፣ ማስተካከል ወይም ደግሞ መንቀል የሚቻለው። ካደገ በኋላ ግን መንቀል ማቅናት አይቻልም። ወይም መቁረጥና ያንን ነገር ማጥፋት ነው እንጂ ማስተካከል ግን አይቻልም። ስለዚህ አሁን እኛ ጊዜው ሳይሄድብን ማስተካከል የምንችለውን ነገር ወዲያውኑ ማስተካከል፣ በተለይ መንፈሳዊ ህይወት ላይ ትኩረት ማድረግ እንዳለብን ይሰማኛል። ህይወታችን በእግዚአብሔር እጅ ነው ያለው፣ ግን እኛ የምንኖረው ከእግዚአብሔር መንገድ ውጪ ነውና እንዴት ነው እግዚአብሔርን ወደ ማወቅ፣ ወደ መንፈሳዊ ህይወት እድገት፣ እንዲሁም ደግሞ በስጋ ህይወታችን ዛሬ ነገ አደርገዋለሁ ብለን እየተመኘን ሁልጊዜ ጊዜያችን እየባከነ በምኞት ብቻ ተስፋ ቆርጠን የምንኖር ሰዎች አለን። መበርታት አለብን። ይሄ የእውነት ከልቤ ሆኜ ነው የምነግራችሁ። መበርታት አለብን። ህይወታችንን ለመቀየር እኛ ነን የምንታገለው። ከኛ ጋራ ማንም ሰው አይደክምም። ማንም ሰው ለእኛ ግድ የለውም። ብታምኑም ባታምኑም ሁሉም ሰው የራሱን ህይወት ነው የሚኖረው። አንዴ ሊረዳችሁ ይችላል። አንዴ ስልክ ሊያነሳላችሁ ይችላል። ብደጋግሙበት ግን ሁሉም ሰው ይሰለቻችኋል። ስለዚህ ህይወታችንን የምንኖረው እኛ እስከሆንን ድረስ ማድረግ ያለብንን ነገር በጊዜው መስራት አለብን። ሁሉን በጊዜው ውብ አድርጎ ሰራው። ለብዙ ነገር ጊዜ ያልፋል። ለትምህርት ጊዜ ያልፍብናል። ለትዳር ለጓደኝነት ጊዜ ያልፍብናል። ለቤተሰቦቻችን መስጠት የነበረብን ጊዜ ሊያልፍብን ይችላል። ስለዚህ ያለፈው ነገር አሁን አልፏል። እሱን አስሮ እንዲይዘን መፈቀድ ራሱ ሌላ ሁለተኛ በሽታ ነው እና ያለፈውን ነገር ረስተን ግን ለቀጣይ ህይወታችንን እግር በእግር ጊዜያችንን ሳናባክን ማንበብ የምንፈልገውን መጽሐፍ ማንበብ፣ መጸለይ፣ መማር የምንፈልገውን ትምህርት መማር፣ መስራት የምንፈልገውን ስራ ለመስራት መሞከር፣ እግዚአብሔርን ይዞ መውጣትን መለማመድ አለብን። ካልሆነ አሁን ዘንድሮ እንኳን አደረሳችሁ ተባል፣ በቃ የበዓሉ ድባብ ደስ ይላል። ከዛ ይበላል፣ ይጠጣል። ነገ ወደ ድብርት፣ ነገ ወደ ተስፋ መቁረጥ፣ ነገ ያለ ዓላማ ዝም ብሎ እየባከኑ መኖር በቃ ይቀጥላል ማለት ነው። ይሄ ግን የኛ ህይወት መሆን የለበትም። የተሻለ ሰዎች መሆን እንችላለን። ብዙ ሰዎች በጣም ከጥቂት ነገር፣ በጣም ከሚናቅ ነገር ተነስተው እጅግ ትልቅ ደረጃ ደርሰዋል። እና እግዚአብሔር እንዲያግዘን እየጸለይን መበርታት፣ ከተቀመጥንበት መነሳት አለብን። በተለይ ራሳችንን ለመግዛት መሞከር አለብን። ሰው ልጅ ራሱን ከገዛ ሁሉ ነገር ማድረግ ይችላል። ስንፍና አይዘውም፣ ወይም ደግሞ ማንም ሰው እሱ በሚፈልግበት ሰዓት አይጎትተውም። የራሱ የሆነ ዓላማ፣ የራሱ የሆነ አቋም ይኖረዋል። ስለዚህ ጨክኖ ዓላማውን የመኖር ጉልበት ይኖራል ራሱን ከገዛ። ስለዚህ አንዳንድ መስዋዕትነቶችን መክፈል ሊኖርብን ይችላል። ግን እንደምንም ለራሳችን መኖር መጨከን ግን ደስ የሚለን ህይወት እንድንኖር ይረዳናል። እና እግዚአብሔር በቸርነቱ ዓመታትን ያቀዳጃል። ምድረ በዳው የተባለው ህይወት የሌለው ምድረ በዳ፣ አዋራ፣ ድንጋይ እግዚአብሔር በአበባ፣ በሳር፣ በጫካ ያለመልመዋል። ይሄን ነው የሚናገረው። ምድረ በዳውም ስብን ይጠግባል ማለት ይሄ ነው። እግዚአብሔር የደረቀውን ነገር ያለመልማል። ስለዚህ የእኛንም ህይወት ያለመልመዋል። ግን እኛ መበርታት አለብን። ፈቃደኞች መሆን አለብን። መወሰን አለብን። ወደ እግዚአብሔር መቅረብ አለብን። መጨከን አለብን። ያለብን ፈተና ቀላል አይደለም። የራሳችን የስጋ ድካም፣ ስንፍና፣ አለማወቅ አለ። እንደገና ደግሞ የዓለም አሰራር system እጅግ መጥፎ አደገኛ ነው። ሊያንቀሳቅሰን አይችልም። ሴጣን ደግሞ እጅግ ጥንት ጠላታችን ነው። የእኛን ደስታ፣ የእኛን ዓላማ ማሳካት፣ የእኛን ከእግዚአብሔር ጋር መኖር አይወድም። ይሄ ሴጣን የእግዚአብሔር የዘላለም ጠላት ስለሆነ፣ እግዚአብሔርን ስለማያገኘው እግዚአብሔርን የሚጎዳው፣ እግዚአብሔርን የሚዋጋው በልጆቹ በኩል ነው። ልጆቹ ደግሞ የእግዚአብሔር እኛ ነን። ስለዚህ ዲያብሎስ የሚዋጋው እኛ ነው። ለዛ ነው ክርስቶስ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ያለው ለዚህ ነው። ስለዚህ ጠላት ሰይጣን ደግሞ አለ። ስለዚህ እሱን በጸሎት፣ በእግዚአብሔር ቃል፣ በንስሐ መዋጋት አለብን። ስንፍናችንን ማሸነፍ አለብን። ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር ቅረቡ፣ እርሱ ያበራላችኋል። አንተ የምትተኛ ንቃ፣ እርሱ ያበራልሃል ነው የሚለው የእግዚአብሔር ቃል። ስለዚህ መበርታት አለብን ወንድሞቼ። አመታችን ጊዜያችን እንዲሁ ማለቅ የለበትም። ማድረግ የምንችለውን ነገር ሁሉ ለማድረግ መቁረጥ፣ መወሰን፣ መታገል፣ መክፈል ያለብንን ዋጋ መክፈል አለብን። ለዚህ ነገር ውሳኔ ይጠበቅብናል። አንዳንድ ዋጋ ሊያስከፍልን የሚችሉ ነገሮች፣ የምናጣቸው ሰዎች፣ የራሳችን ብዙ ነገር በህይወታችን ሊከሰት ይችላል። ግን ይሁን፣ ለአሁን ዋጋ ብንከፍልም ወደፊት ግን ደስተኛ የሆነ ህይወት፣ እንኳንም ኖርኩት፣ እንኳንም አላማዬን አልተውኩ፣ እንኳንም ተስፋ አልቆረጥኩ፣ እንኳንም ለብቻ ያለቀስኩ፣ ታገልኩ የምንልበት፣ ፈጣሪን የምናመሰግንበት ቀን በእርግጠኝነት ይመጣል። ተስፋ ሳንቆርጥ የዝናብ ውሃ ጠብ የሚልበት ቦታ ጥቁር አለት ቢኖር እንኳን በዛች ጠብታ ውሃ ያ ጥቁር አለት በዘመናት መካከል እየፈረሰ ይሄዳል፣ ይፈረካከሳል። ያ ማለት ውሃ አቅም ኖሮት፣ ድንጋይን የመፈርከስ አቅም ኖሮት አይደለም። ውሃው በጽናት ሁልጊዜ ድንጋዩ ላይ ጠብ ስለሚል የድንጋዩን ትልቅ ጉልበት ያሸንፏል። ስለዚህ በአንድ ነገር ላይ፣ በዓላማችን ላይ ጸንተን በምንጓዝበት ጊዜ ምንም ያክል ትልቅ ነገር ቢሆን ያ ነገር መሸነፉ ማሳካታችን አይቀርም። እግዚአብሔር ከኛ ጋራ ነው፣ ይረዳናል። እና በርቱ በርቱ። 2018 ዓላማችን የምናሳካበት፣ ወደ እግዚአብሔር የምንቀርብበት፣ የንስሐ ህይወት፣ የቁርባን ህይወት፣ የእግዚአብሔር ቃል የምንማርበት ህይወት እንዲሆንልን ምኞቴ ነው። እኔ አንድ ማስቸግራችሁ ነገር ቢኖር ይሄን ለ15 ሰው share እንድታረጉ፣ follow አድርጋችሁ comment እንድታረጉ፣ copy link እንድታረጉ፣ የኔንም አላማ እንድታግዙ፣ አላማችሁ እንዲሳካ እግዚአብሔር ይርዳችሁ። የኔንም አላማ ደግሞ እንድታግዙ አሳስባችኋለሁ። ስለምታደርጉት ትብብር ሁሉ እግዚአብሔር ይስጥልኝ። መልካም አመት፣ መልካም በዓል።